የግብፁ ጠቅላይ ሚኒስትር ኢትዮጵያ በወንዞቿ የመልማት መብት እንዳላት አመኑ። የግብፅም በናይል ጥገኛ መሆኗ እንዲታወቅልኝ ያስፈልጋል ብለዋል። መዓዛ ብሩ ከካይሮ የላከችውን መሰረት በዙ እንደሚከተለው ታቀርበዋለች።
ጠቅላይ ሚኒስትር ኢብራሂም ማህላብ ይህን የተናገሩት የኢትዮጵያ የሕዝብ ለሕዝብ ግንኙነት ልዑክ ካይሮ ላይ ተቀብለው ባነጋገሩበት ወቅት ነው። በተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የሚመራውና የሃይማኖት መሪዎችን፣ ዲፕሎማቶችን፣ የዩኒቨርሲቲ ፕሮፌሰሮችንና ጋዜጠኞችን ያካተተው ቡድን ካይሮ የደረሰው ትላንት ማክሰኞ ጠዋት ነበር። ጠቅላይ ሚኒስትር ኢብራሂም መንግስታቸው ከኢትዮጵያ ጋር የቀድሞውን በጥርጣሬ የሻከረ ግንኙነት ደፍኖ በእርስ በርስ መተማመን ላይ የተመሰረተ የትብብር አድማስ ለማስፋት እንደሚፈልግ ተናግረዋል። በአፍሪካዊነት የሚያምን ትውልድ አባል መሆናቸውን የሚናገሩት ጠቅላይ ሚኒስትር ማህላብ የግብጽ ምድር 95% በረሃ በመሆኑ የናይል ወንዝ ጥገኛ መሆናቸው መታወቅ እንዳለበት ቢናገሩም የኢትዮጵያን በወንዞቿ የመልማት ሀሳብ መቀበላቸው በጋራና በትብብር የመስራትን አስፈላጊነት ወደ ማመኑ የተጠጉ መሆናቸውን የሚያሳይ እርምጃ ተደርጎ ተቆጥሯል። ቡድኑ በትላንት ውሎ የግብጽ ዲፕሎማቶችን በሚያካትተው የግብጽ ምክር ቤት 15ኛ ጉባኤ ላይ ተገኝቷል። በተለያዩ ሀገራዊ ጉዳዮች ላይ ለሚመክረው ጉባኤ የቡድኑ ዓላማ ተነግሮታል። ቡድኑ በዛሬው ውሎ ከታላቁ አዛህር መስጊድ መሪ ሼህ አህመድ አልጣይብና ከግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ቴዎድሮስ ሁለተኛ ጋር ይገናኛል ተብሎ እቅድ መያዙን ባልደረባችን መዓዛ ብሩ ከስፍራው በስልክ ነግራናለች።